ትንሽ በአማርኛ ቋንቋ ደግሞ ትንሽ ገለጽ እናደርግና ወደ ቀጣይ የጸሎት መርሃ ግብር መጨረሻው part እንሄዳለን። የተከበራችሁ የክርስቶስ ቤተሰቦች በድጋሚ እንደምን ቆያችሁ? እንደምን ቆያችሁ? እንደምን ስለዚህ ደረሳችሁ? እግዚአብሔር አባታችን አምላካችን ስሙ ለዘላለም የተመሰገነ ይሁን። ወቅቱ ክረምት ነው። በቤተ ክርስቲያናችን ስርዓት በተቀመረው ቀመር መሰረት ከዚህ ከሰኔ 25 በኋላ ያለው እስከ መስከረም 26 ያለው ጊዜ ዘመነ ክረምት ይባላል። ይሄ ክረምት ምናልባት ሁላችንም በኢትዮጵያ ውስጥ ተወልደን እንዳደግን በተለይ ደግሞ ብዙዎቻችን ከአርሶ አደር ወይም ከገበሬ ቤተሰብ የወጣን እንደመሆናችን መጠን ክረምት በተለይ ኢትዮጵያ ላሉት ደግሞም ለመላው ዓለም እጅግ በጣም አስፈላጊ ነው። በዚህ ወቅት ቤተ ክርስቲያናችን ለክረምት ልዩ ጸሎት አለ። ምክንያቱም ለሰው ልጅ ስለሚያስፈልግ በዚህ ክረምት ገበሬው እግዚአብሔርን በማመን ወደ እርሻ ወርዶ ዘሩን መሬት ላይ ይጥላል። መሬት ደግሞ አደራውን ተቀብላ በክብር አርሶ አደሩ በሚፈልገው መጠን አደራዋን በእጥፍ እንድትመልስ ቤተ ክርስቲያን ትጸልያለች። በክረምት ለአርሶ አደሩ፣ ለገበሬው፣ ለመሬቱ ጠል ዝናብ ያስፈልጋል፣ እርጥበት ያስፈልጋል። ስለዚህ ለተዘራው ዘር፣ ለተጣለው ዘር መልካም ፍሬ እንዲኖር፣ ምድሪቱ ደረቅ እንዳትሆን ቤተ ክርስቲያን ለዝናብ ትጸልያለች። ክረምት በዚህ መጠን ደግሞ ውጣ ውረዱ የበዛበት፣ መከራው የበዛበት ወቅት ነው። ወንዞቹ ይሞላሉ፣ ጭቃው መንገዱ አያስኬድም። ምናልባት እኛ እንደምንኖረው እንደ ምድር አሜሪካ አይደለም። በሀገራችን በተለይ ደግሞ ያልተመቻቸበት ሁኔታ በመሆኑ አርሶ አደሩ በእነዚህ ሁሉ ይታገላል። በእነዚህ ሁሉ አልፎ የራሱን ኑሮ ለማቅናት ብቻ ሳይሆን ሀገሪቷ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ያለው ሁሉ በልቶ እንዲያድር፣ ሰው አርሶ አደር ሲደክም ሞፈሩን ቀንበሩን ተሸክሞ ሲመላለስ በዛ ጭቃ ሲወርድና ሲወጣ መከራውን ሲያይ ለግሉ ይመስለዋል። አይደለም ወገኖቼ። እነዛ እንደ አንድ ግለሰብ በእርግጥ ለራሳቸው ኑሮ የሚፈልጉትን ለማግኘት ቢሆንም ቅሉ ግን ለመላው ሕዝብ ነው። ሰው በልቶ እንዲያድር፣ ሰው በረሃብና በጾም እንዳይሞት እግዚአብሔር በሰጣቸው ጥበብ ያንን ወቅት አልፎ 3ና 4 ወር በመከራ ውስጥ ያልፋሉ። በዚህ ሰዓት ምንጣሮ የሚጀመርበት ነው። ይመነጥራሉ፣ መሬቱን ይደለድላሉ። እጃቸው እስኪሸላ፣ እጃቸው እስኪደማ በዚህ ሰዓት በእርሻ ሜዳ ላይ በምንጣሮ ላይ ናቸው። ሲቀጥል ደግሞ ወደ እርሻው ሞፈሩን ቀንበሩን ይዘው ይወርዳሉ። መሬቱን ከአንዴም ሁለት ሶስት ጊዜ ያርሱታል። ከዛ በኋላ ነው ዘሩን ወደ ምድር የሚወረውሩ። ከዛ በኋላ ነው የእግዚአብሔርን ተስፋ የሚጠባበቁ። ስለዚህ ነው ቤተ ክርስቲያን በተለየ መልኩ በቀመር በዘመን ለይታ በዚህ ክረምት ለሰው ልጅ ጸሎት፣ ዝማሬ፣ ምስጋና እግዚአብሔር ዘንድ ደርሶ እግዚአብሔር ለምድሪቱ ሁሉ መልካም እንዲያደርግ ትጸልያለች፣ ታስተምራለች። ይህን በመነሻ በማድረግ ደግሞ በመጽሐፍ ቅዱስ ውስጥ ያሉ ከእርሻ ጋር የተገናኙ ገበሬ የእግዚአብሔር መልካም ምሳሌ ነው። የመልካም ሰው ምሳሌ ነው። ገበሬ የዋህ ነው። ገበሬ ቅን ነው። ገበሬ ስራው ከመሬት ጋር ሲዋጭ መዋል ነው። ገበሬ ከራሱ አልፎ ስለሌላው ረሃብ የሚጨነቀው ነው። ቅድም ብያቸዋለሁ። በውኑ በኢትዮጵያ ምድር ውስጥ ገበሬ ባይኖር ኖሮ ምንድን ነው የሚሆነው? ገበሬው ስንዴውን ባይዘራ፣ ጤፉን ባያመርት፣ እንሰቱን ባይተክል፣ ጎመኑን ባያቀርብ፣ ወተቱንና እንቁላሉን ባያመርትልን ኖሮ ምንድን ነው የሚሆነው? በተለይ በዚህ ዘመን ወጣቱ እርሻን በማይወድበት፣ ዛሬ በሀገራችን እርሻ የሚወደድበት ስራ አይደለም። ብዙዎች ወደ ከተማ መፍለስ፣ ወደ ንግድ ላይ መሰማራት እንጂ በእርሻ ስራ ውስጥ መግባት እንደ ኋላ ቀርነት ያስቡታል። ከዚህም የተነሳ ምናልባት በሀገራችን በብዙ ቦታ ላይ ደግሞ አንዳንድ ረሃቦችን እናይ ይሆናል። የምግብ እጥረት እናያል። የኑሮ ውድነትን እናያል። አምራቹ ምናልባት የአባቱን ስራ የአባቱን ትከሻ ከመርዳት ይልቅ ከተማ ወዶት ሊሆን ይችላል። ቀለም ስለቆጠረ ወደ ኋላ ተመልሶ መሬት መንካት እንደ ኋላ ቀርነት ይመስል ይሆናል። ግን አይደለም። እነዛ ለብዙዎች የሚጨነቁ ናቸው። እነዛ የሚደክሙ እጆች፣ የሚደክሙ መከራ የሚያዩ እግሮች ለብዙዎች የሚጨነቁ የሚወርዱ የሚወጡ ናቸው። በዝናብ ሲመቱ ለብዙዎች መስዋዕትነት የሚከፍሉ ናቸው። እነዚህ ናቸው ገበሬዎች በእግዚአብሔር ዘንድ የከበረ ስራ ነው። ምናልባት እኛ አንዳንድ ጊዜ ገበሬ ብለን ሰውን እንሰድብ ይሆናል። ግን ስድብ አይደለም፣ ክብር ነው። ክብር ነው፣ ስራ ነው፣ መልካምነት ነው። ለሌሎች መልካምን ለማምረት የሚታትር የስራ ዘርፍ ነው። ሁላችን የገበሬ ልጆች እንደመሆናችን መጠን በእውነት ገበሬ ነው ማለት ሰራተኛ፣ ጎበዝ፣ ወጥቶ የሚወርድ፣ ለራሱም ለልጆቹ፣ ለጎረቤቱ፣ ለሀገሩ የሚተርፍ እንደማለት ነው። ስድብ አይደለም። ክብርና ምስጋና ለገበሬዎች ይሁንልን። በእውነት ባሉበት እግዚአብሔር በጤና ይጠብቅልን። በዚህ ሰዓት በእርሻ ቦታ ላይ የሚታገሉትን በክረምቱ ለብዙዎቹ መልካምነትን ለማፍራት የሚታገሉ አርሶ አደሮችን እግዚአብሔር በክብር ይጠብቅልን። ስራቸውን፣ ልፋታቸውን ሁሉ በምርት ይመልስልን። ስለዚህ ነው በዚህ ወቅት ቤተ ክርስቲያን ሁሉም ስርዓት አላት፣ ለሁሉም ደንብ አላት። ለእያንዳንዷ ስርዓቷን ሰርታለች ቅድስት ቤተ ክርስቲያን። ክረምት ሲመጣ ከብሉይም ከሐዲስ ኪዳን እያጣቀሰች በዚህ በክረምት ዘመን የሚያስፈልገው ክርስቶስ ስለ ክረምት፣ ክርስቶስ ስለ ዘር፣ ስለ እርሻ፣ ስለ ምርት ምን አለ? ነቢያት እንዴት ተናገሩ? ብሉይ ኪዳን ምንድን ነው የሚለው? ሐዲስ ኪዳንስ እንዴት ነው የሚናገረው? በዚህ መልኩ እያስተማረች በዚህ ወቅት በስራ ውስጥ ያሉትን ታበረታታለች ከጸሎት ባለ። ዛሬም በዚህ በአጭር ደቂቃ እስቲ በሉቃስ ወንጌል ምዕራፍ 8 ከዕለቱ ወንጌል ውስጥ እናንሳና በአጭር እንየው። እንደወረደ ነው ማነብላችሁ ከሰዓቱ አኳያ። በሉቃስ ወንጌል ምዕራፍ 8 ከቁጥር 4 ላይ እንዲህ ይላል፣ ሕዝቡም ሁሉ ከየከተማው ሁሉ ወደ እርሱ የመጡት ሲያዳምጡት እንዲህ ያለ ምሳሌ ነገራቸው። ዘር ዘሪው ሊዘራ ወጣ። ሲዘራም አንዳንዱ በመንገድ ላይ ወደቀና ተረገጠ፣ የሰማይ ወፎችም በሉ። ሌላውም በጭንጫ መሬት ላይ ወደቀ፣ በበቀለ ጊዜ ወዲያውም ደረቀ፣ ስርም አልነበረውም። ሌላውም በእሾህ መካከል ወደቀ፣ እሾህም አብሮ አደገና አነቀው። የመልካም መሬት የወደቀው ዘርም ነበረ፣ በበቀለ ጊዜ 100 እጥፍ አፈራ። ይህም ብሎ የሚሰማ ጆሮ ያለው ይስማ አላቸው። ይሄንን ግራ ገባቸው ለደቀ መዛሙርቱ። እነሱ የሚጠብቁት ሌላ ነው። እሱ ግን በምሳሌ ነገራቸው። ምሳሌው ምንድን ነው? ቅድም እንዳልኳችሁ ወቅቱ ክረምት ነው። ዘር ሊዘራ የሚወጣ አርሶ አደር በእግዚአብሔር ቸርነት ለ6ና ለ7 ወር በጎተራ የሰበሰበውን እህሉን ይዞ የሚወጣበት ነው። አርሶ አደር ጎተራ ውስጥ ለገባው እህሉ ይሳሳል፣ እጅግ በጣም ይጨነቃል። አይጥ እንዳይበላበት፣ ሰው እንዳይነካበት፣ ዝናብ እንዳይገባበት በጣም ይጨነቃል። ለምን? ዘር ስለሆነ። ምን ስለሆነ? ዘር ዘሪው ለክረምቱ ለዘር እንዲያበቃ አንዱ 100 እንዲያፈራ ስለሚያስብ በጎተራው አጠገብ ከፍተኛ ጥንቃቄ ነው የሚያደርገው። ግን ክረምት በደረሰ ጊዜ ያንን ጎተራውን ያፈርስና የሰበሰበውን ዘሩን ተሸክሞ ወደ ሜዳው ነው የሚሄደው። ያንን ለ6ና ለ7 ወር የተጨነቀው የተንገበገበውን ያለማፈር ሳይሸማቀቅ ምን ያደርጋል? ወደ መሬት ይጥላል። ወደ ምድሪቱ ነው የሚወረውረው። ማንን ተስፋ አድርጎ? እግዚአብሔርን ተስፋ አድርጎ። እግዚአብሔር መልካም ነው።
እግዚአብሔር ጊዜውን ጠብቆ የሚፈልገውን ያደርጋል። ሰው መልካም በዘራበት እግዚአብሔር እጥፉን ያተርፋልና በእምነት ወደ መሬት ይወረውራል። ስለዚህ በዚህ ወቅት አሁን ስለ አርሶ አደሩ፣ ስለ ገበሬው፣ ስለ ዘርዘሪው ነው የሚናገረው። ምሳሌው ምንድን ነው አሉት። እርሱም እንዲህ አላቸው፣ የእግዚአብሔር መንግሥት ምስጢር ማወቅ ለእናንተ ተሰጥቷችኋልና ለእነዚህ ግን አይተው እንዳያዩ ሰምተው እንዳልሰሙ እንዳስተዋሉም በምሳሌ ነው። ምሳሌውም ይህ ነው፣ ዘሩ የእግዚአብሔር ቃል ነው አለ። ዘሩ ምንድን ነው አለ? የእግዚአብሔር ቃል ነው። በመንገድ ላይ የወደቀው ቃሉን የሚሰሙ ናቸው። አምነው እንዳይድኑ ሰይጣን መጥቶ ቃሉን ከልባቸው ወሰደባቸው። አሁን የመጀመሪያውን ዘር ሲዘራ ምን ላይ ነው የወደቀው? መንገድ ላይ ነው የወደቀው። ስለዚህ በመንገድ ላይ የወደቀው ደግሞ ጭንጫ መሬት ነው፣ ደረቅ ያለ መሬት ነው። ስለዚህ እንዳያፈራ መሬት ላይ ፍሬም እንዳይሰጥ ሆነ። ይሄ ማለት ደግሞ አለ ይህም በዲያብሎስ በልባቸው ሰዎች የእግዚአብሔር ቃል ይዘራል። ወንጌላውያን ያስተምራል፣ አባቶች ይገስጻሉ፣ ያስተምራል፣ ትምህርት ይሰጣል። ዛሬ በተለይ አሁን ባለንበት ዓለም ወንጌል የማይሰበክበት ቦታ የለም። በተለይ ደግሞ በኦንላይን ብዙ ሊቃውንተ ቤተ ክርስቲያን እጅግ በጣም የሚገርሙ አጥንታችንን ሰብረው ሰርስረው የሚገቡ ቃለ እግዚአብሔርን ያስተምራል፣ እኛም እንሰማለን። ነገር ግን በዚህ ውስጥ እንዳይድኑ ያንን ቃል ሰምተው እንዳይድኑ ከልባቸው ዲያብሎስ ወሰደባቸው ነው የሚለው። ማን ወሰደባቸው? ዲያብሎስ ወሰደ። ምን እንዳይሆኑ? ሰምተው እንዳይድኑ ከልባቸው ለቀመባቸው። እነዚህ በመንገድ የተዘራ ዘር ይሄ ነው። ለዚህ ነው ሰው አያችሁት፣ ዲያብሎስ ለቃሚ ነው ማለት ነው። ዲያብሎስ ከዚህ ስንወጣ መንገድ ላይ ይጠብቀናል ማለት ነው። አለማስተዋል ካልሆነ በስተቀር ዲያብሎስ እግር እግራችን ይከተላል። እንዳንድን ለክርስቶስ ወንጌል ለክርስቶስ መንግስት እንዳንበቃ ከእግራችን እግር እግር እየተከታተለ የእግዚአብሔርን ቃል ይነጥቅብናል። ለዚህ ነው ሰምተን ዛሬ ሰማ ነገ ተመልሰን የሆነ ቦታ ላይ ያለ ነገ እንሰማለን። ኦ ይሄን ተምሬ ነበረ ብለን አሁንም እዛ ቦታ ላይ የምንመለስ ዲያብሎስ ይለቅማል ማለት ነው። ይሄንን ነው ክርስቲያኖች በዚህ ማወቅ አለባችሁ። የእግዚአብሔር ቃል ተዘራባችሁ፣ በልባችሁ ዘር ተዘራ። ያንን ግን ዲያብሎስ እንዳይለቅምባችሁ ተጠንቀቁ። ለዲያብሎስ መንገድ አትክፈቱ። ለዲያብሎስ ምቹ አትሁኑ። ከዚህ ስትወጡ ቤተ ክርስቲያን ውስጥ ባላችሁ ስነ ምግባር ኑሩ። ከዚህ ስትመለሱ በትዳራችሁ፣ በኑሯችሁ፣ በስራ ቦታችሁ ሁሉ የእሁድ ሰንበት እንደምትመስሉ ሰዎች ምሰሉ። አንደበታችሁ ሁልጊዜ መልካም ይናገር። እግራችሁ ወደ መልካምነት ወደ መልካሙ ቦታ ለመሄድ ይነሳሳ። እጃችሁ መልካሙን ነገር ይጨብጥ። ምላሳችሁ መልካሙን ነገር ያውጣ። የተዘራውን ዘር ዲያብሎስ እንዳይለቅምባችሁ። ለሁለተኛው እንዲህ አለ፣ በጭንጫ ላይ የወደቀው ሰምተው ነገሩን በደስታ የሚቀበሉ ናቸው። ነገር ግን ለጊዜው ያምናሉ እንጂ ስር የላቸውም። መከራ ባገኛቸው ጊዜ ደግሞ ይክዳሉ አለ። በጭንጫ ላይ ያለው ደግሞ በጣም ለም የሚመስል ሲዘራ አንዳንድ ጊዜ ምናልባት የአርሶ አደር ልጆች ከሆናችሁ አንዳንድ በጣም ለም ጓሮ አካባቢ ፍግ ያለበትና በተለይ ከብቶች የሚሰማሩበት ጓሮ አካባቢ ላይ ሲዘራ በጥቂት ሳምንት ውስጥ ወደ አሁን ነው የሚወጣው። ነገር ግን ከጥቂት ጊዜ በኋላ ይደርቃል። ስር የለውም፣ ስር የለውም፣ ፍሬ አያፈራ። የሆነ ነገር ንፋስ እንኳን ሳይሆን አንድ ሰው ባጠገብ ሲያልፍ ያ ባቄላ ወይም የወጥ ስንዴ የሚሆን ገብሱ ይወጣል። ስር የለውም። በጭንጫ መሬት ላይ የወደቀው ዘር እንዲህ ነው። በደስታ ይቀበላሉ። ሲመጡ ንስሐ ሲገቡ ወደ ቤተክርስቲያን ሲመጡ በአንዴ ከበሮ ካልመታሁ ካልዘመርኩ እንደው ያን ሁሉም ቦታ ላይ እኔ ካልገባው ደስታቸው፣ እልልታቸው፣ ዝማሬያቸው ሰው ካላየ ካልታየው እንዲህ ይሉና ግን አለ መከራ በነካቸው ጊዜ የሉም እነሱ። አንድ ሰው በሰደባቸው ቁጥር የሉም እነሱ። ከአንድ አባት ጋር በተኮራረፉ ጊዜ የሉም እነሱ። አንድ ሰው አንድ ነገር ስላማቸው ከቤተ ክርስቲያን የሉም። አንድ ነገር ከጎደለባቸው የሉም እነሱ። ራስ ምታት ካመማቸውም የሉም እነሱ። በኑሯቸው አንዳች ፈተና በደረሰ ጊዜ የሉም። በፈተና የሚጸኑ አይደለም እንዳየው በትዕግስት የሚጠባበቁ ምክንያቱም በጭንጫ ላይ እንደተዘራ ነው ቃለ እግዚአብሔር በልባቸው የቆየው። ስለዚህ መከራውን የማለፍ እድል የላቸውም። ለዚህ ነው ብዙ ዛሬ በተለይ በዚህ ዓለም ታውታላችሁ አይደለም? ዘማሪ እገሌ እኮ ዘማሪ ነበር እንዲሆነ፣ እገሌ ሰባኪ ነበር እንዲሆነ፣ እገሌ ቄስ ነበር፣ መነኩሴ ነበር እንዲሆነ ነበር። ዛሬ ግን መናፍቅ ሆነ፣ ጭፈራ ቤት ገባ፣ እንዲህ ሆነ፣ እንዲህ ተሰናከለ ወይ እንዲህ ሆነ። አይነቃችሁ፣ አይነቃችሁ። ያለ በቃል የተቀመጠ እነዚህ በጭንጫ መሬት ላይ እንደተዘራ ዘር ነው። እውነት ነው። ትላንት በዝማሬ ከፍ ብለው አይተናቸው ነበር። ትላንት እነዚህ በወንጌል አደባባይ አይተናቸው ነበር። ትላንት በቁምስናቸው አይተናል። ምናልባት ትላንት በክህነት አገልግሎታቸው አይተናል። ትላንትና በቤተ ክርስቲያን ከፍ ባለ ስርዓት ውስጥ አይተናቸው ይሆናል። ግን አልጸኑም። በአንዳች አውሎና አውሎ ንፋስ ሲመጣ ወደቁ። ከቤተ ክርስቲያን ተነጥቀው ወጡ። ስለዚህ አትደነቁ። በጭንጫ ላይ የተዘራ ዘር እንዲህ ነው። ስለዚህ እነዚህ በጭንጫ ላይ የተዘራው ዘር ቃለ እግዚአብሔርን ሰምተው አንድ አድርገው ይወስዱና እንደው ከካህን በላይ እኔ ካህን ነኝ የሚሉ ማለት ነው። ነገር ግን ከጥቂት ጊዜ በኋላ ደግሞ ከቤተ ክርስቲያን ሲገለሉ ታዩታላችሁ። እነዚህ በጭንጫ መሬት ላይ የተዘሩ። ሌላው ደግሞ በእሾህ መካከል የወደቀ ነው። ቃሉን ሰምቶ ባለጠግነት፣ ሐሳብ፣ የኑሮ መቆርቆር፣ የተድላና ደስታ መጣፈጥም የሚያስጨንቃቸው ፍሬ ግን የማያፈሩ ናቸው አለ። አሁን አራተኛው ደግሞ በእሾህ መካከል የተዘራ ዘር ነው። እሾህ አንቆ ይይዛል። እሾህ ታውቁታላችሁ አይደል? ምናልባት ወደ ገጠር አካባቢ ላይ ይሄ እንደ ሰንሰለት የተያዘ እንደ ሐረግ የተያዘ እሾሆች አሉ። አርሶ አደሩ ዘሩን ሲዘራ እንግዲህ በአርሶ አደር ቋንቋ ያስቀምጥ። ዘሩን በሚዘራበት ጊዜ እንደ አጋጣሚ ወደ እሾህ መካከል የገባ ካለ እሾሁን ነጭ ፈጥቆ ወይም ያንን ሰነጣጥቆ መውጣት አይችልም። እሾህ አንቆ ይዟል። ስለዚህ ፍሬ ሳያፈራ እዛው ነው የሚቀረው። ዘር ተዘርቷል። እጅግ በጣም መልካም የሚመስል ነገር ከመሬት ወጥቷል። ግን ፍሬ እንዳያፈራ ቁመቱን ፍሬ ለማፍራት አበባ ማውጣት አለበት። አንድ እህል ባቄላም በሉት ገብስ፣ ሁሉም መጀመሪያ አበባ ማፍራት አለበት። አበባ ለማፍራት ደግሞ የእድገት ደረጃው አለ። እዛ ላይ ደርሶ አበባ ካበበ በኋላ ነው ፍሬ የሚወጣው። ነገር ግን በእሾህ መካከል ከሆነ ወደ አበባው ደረጃ እንኳን መድረስ አይችልም። ታንቆ ነው የሚቀረው። እነዚህ አለ እነዚህ በጥቅም በባለጠግነት በስልጣን በልዩ ልዩ ነገር ታንቆ የሚቀሩ ናቸው አላቸው። ግን ዘር ተዘርቶባቸዋል። ምን ተዘርቶባቸው? ዘር ወንጌል ተምረዋል ወይ ቀድሰዋል፣ አስቀድሰዋል፣ ዘምረዋል ወይ አዘምረዋል፣ ቃለ እግዚአብሔር ተቀብለውታል። ነገር ግን ስልጣን በተደላደለ ጊዜ ከቤተ እግዚአብሔር ይወጣሉ። ኑሮ እግዚአብሔር ትላንትና በስደት ዓለም ብዙዎች በመከራ ውስጥ እግዚአብሔር ይጠራል። እግዚአብሔርን በስደት ውስጥ ያመልካል። እግዚአብሔርን በጭንቅ ጊዜ ውስጥ ማንም ይሁን ምን እግዚአብሔርን የማያምን ሰው ቢኖር እንኳን አንደበቱ ሳያቋርጥ እግዚአብሔር ይጠራል። ግን ሲመቸው እግዚአብሔር መልካም ሲያደርግለት ምናልባት ዲግሪ ሲቀበል ወይ ማስተሩን ሲጭን ቤቱ በወይን ሲሞላ ማድጋዎቹ ሲሞሉ በልጆች ሲባረክ ሁሉ መልካም ሲሆን ምን ሆናል? ይታነቃል። አሁን ከቤተ እግዚአብሔር ይወጣል። ቤተ ክርስቲያን መምጣት ያስጠላዋል። እንደ ትናንትና ቆሞ ማስቀደስ 2ና 3 ሰዓት ማስቀደስ ለእሱ ስራ ነው የሚሆንበት። ስልጣኑን ባለማጣት ደግሞ ቤተ ክርስቲያን ወይም ካህናትን መስቀል መሳለምን ወይ በወንጌል ቆሞ ማገልገልንም አይፈልግም። እነዚህ በእሾህ ውስጥ የተዘራ ዘር ሆነው የቀሩ ናቸው። ዛሬ ዓለማችን በዚህ ተሞልታለች። በእያንዳንዱ ቦታ ላይ በእንዲህ አይነት ፈተና በጣም ሞልቷል። ሰዎች ሲመቻቸው እግዚአብሔርን የሚያመልኩ ነገር ግን ኑሯቸው የሚፈልጉትን ሲያገኙ እግዚአብሔርን የሚረሱበት። እግዚአብሔር ሲፈልግ ይፈትናል፣ የሚፈልጉትን ይሰጣል። የሚገርም እግዚአብሔር ለአንድ ሰው የሚፈልገው ደረጃውን በደረጃ ጠብቆ ይሰጣል፣ ያገኛል። ግን ያ መደላደል እግዚአብሔርን የሚያስረሳ ከሆነ እሱ እሾህ ውስጥ የተዘራ ዘር ነው። እግዚአብሔር ከዚህ ሁሉ ጠብቀን። እግዚአብሔር መልካም ባደረገ ጊዜ ሁሉ ወደ ቤተ እግዚአብሔር። ዳዊት ንጉሥ ሆኖ በእግዚአብሔር ፊት ምንድን ነው ያለው? ካባ የንግስናውን ጥሎ ምን ሆነ? ለእግዚአብሔር ዘመረ፣ እልል አለ፣ ከፍ አለ። እንዲህ ነው በእግዚአብሔር ቤት መሆን፣ እንዲህ ነው ከእግዚአብሔር ጋር መጣበቅ፣ እንዲህ ነው በእሾህ ውስጥ የተዘራ ዘር ላለመሆን በአደባባይ ከእግዚአብሔር ጋር መቆም። ስለዚህ አሁን በዚህ ውስጥ ሁላችንም በእሾህ ውስጥ የተዘራ ዘር እንዳንሆን እግዚአብሔር ይርዳል። በመጨረሻም ደግሞ የመጨረሻውን እስቲ እንየው። እንዲህም ይሆናል፣ በመልካም ምድር የወደቀው ግን ቃሉን በበጎና በንጹሕ ልብ የሚሰሙና የሚጠብቁ ታግሰውና ጨክነው የሚያፈሩ ናቸው አለ። ክብሩ ለእግዚአብሔር ይሁን። በመልካም እርሻ ላይ የተዘራው ዘር 100 የሚያፈራው መልካም እነዚህ አሉ ቃለ እግዚአብሔርን ሰምተው አዳምጠው እስከ መጨረሻው የሚጸኑ፣ ሞት ቢመጣ የማይነቃነቁ። ከክርስቶስ ፍቅር ምንድን ነው የሚለየን? ረሃብ፣ ጥም፣ ስደት፣ ሰይፍ፣ እነዚህ ሁሉ ሊለየን አይችልም ብለው የሚቆሙ፣ ሲፈተኑ የሚጸኑ፣ ሲረገሙ የሚመርቁ፣ ሲደበደቡ በእግዚአብሔር ፊት በጽናት ቆሞ ነገን የሚያልሙ እነዚህ ናቸው። ሁልጊዜ በቤተ ክርስቲያን ስር የሚጠለሉ፣ ሰጥተው የማይጠግቡ። እስቲ ተመልከቷቸው። እግዚአብሔር በውኑ አንዳንድ እናቶችና አባቶች ለቤተ ክርስቲያን የሚያደርጉትን ስናያቸው እንደው እንደመታዘዛቸው እንደሚያደርጉት ቢሆን ኖሮ ድሃ በሆኑ ነበር። ይሰጣሉ፣ አይሰለቻቸውም። በዚህ በኩል አንዳች ነገር ያደርጋሉ፣ በዚህ በኩል የሆነ ነገር ይሰራሉ፣ በዚህ በኩል ቤተ ክርስቲያን ያንጻሉ፣ በዚህ በኩል ካህናትን ይመግባሉ፣ በዚህ በኩል የማያደርጉት ነገር የለም። እግዚአብሔር መልካም ነው። እግዚአብሔር ጓዳቸውን አሁን ዕለት ዕለት ነው የሚያፈራው፣ 100 ነው የሚያፈራው። እነዚህ ናቸው የሚመጣውን ፈተና ቆሞ እስከ መጨረሻው ታግለው ክርስትና በትግል ውስጥ የምናሸንፈው ነው። ለዚህ ነው የትምህርታችን ማጠቃለያ ክርስቶስ ኢየሱስ ነው። ኢየሱስ ፍሬ ያፈራው፣ እኔና እናንተን ያፈራው፣ መልካም ዘር ጥሎልን የሄደው በደስታ አይደለም፣ በተመቻቸ ሁኔታ አይደለም። በብዙ ፈተና ውስጥ የገዛ ወገኖቹ በብዙ ፈተና ውስጥ፣ በብዙ መከራ ውስጥ፣ በብዙ ግርፋት ውስጥ ፈትነው መከራውን ተቀብሎ እስከ መጨረሻ ጽኑ በመጽናት ለጠላቶቹ እየጸለየ በፍቅር ያሸነፈ አምላካችን ነው። ክብር ሁሉ ለእርሱ ይሁን። እኛም እንደ መምህራችን እንደ ጌታችን እንደ አምላካችን እንደ ኢየሱስ ክርስቶስ 100 እንድናፈራ የተማርነውን ትምህርታችን በልባችን ይጻፍልን። ተምረን የተማርን አውቀን ያወቅን ሆነን መልካምን ፍሬ የምናፈራ ሰዎች ያድርገን። ወቅቱ ክረምት ነውና በዚህ ክረምት ወቅት በእርሻ ስራ ላይ ተሰማርተው የሚኖሩ አጠቃላይ በግብርና የሚተዳደሩ ወገኖቻችንን እግዚአብሔር አምላክ ጉልበት ይስጣቸው፣ ጥንካሬ ይስጣቸው። ውሃው በልኩ እንዲሞላ፣ ዝናቡ በልኩ እንዲሰጠን፣ መከራውንም በልኩ እንዲቀበሉ እግዚአብሔር የበረከት ዘመን ያደርግልን። ስላዳመጣችሁ ቃለ እግዚአብሔር አይለያችሁ። የሰማነውን እግዚአብሔር አምላካችን በልቦናችን ያሳድርብን። እንግዲህ ወቅቱ የክረምት ነው። ሁላችሁም እንደምታውቁት